ጤና ይስጥልን፣ እንደምን አደራችሁ። አዋሽ 90.7 ላይ ትገኛላችሁ። ፕሮግራሙ በሳምንት 3 ቀን ዘወትር ሰኞ፣ ሮብና አርብ ከጠዋቱ 2:30 እስከ 3 ሰዓት የሚቀርበው ዲፕሎማሲ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ዲፕሎማሲን ከተለያዩ ማዕዘኖች እንመለከተዋለን። እንደሚታወቀው ሁሉም ሀገሮች የየራሳቸው ብሔራዊ ጥቅሞች አሏቸው። እነዚህን ጥቅሞች ለማስከበር ደግሞ ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነቶችን መመስረት የግድ ይላቸዋል። በዚህ ረገድ ሀገራችን ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ መልኩ ሁለንተናዊ ዲፕሎማሲዋን በፍጥነት ማሳደግ የምትችልባቸው ልዩ ታሪካዊ፣ መልክዓ ምድራዊና ጂኦፖለቲካዊ ተሰጥኦዎች ያላት ሀገር ናት። ይህንን መልካም አጋጣሚ በአግባቡ የመጠቀም ሁኔታ የመንግስት ኃላፊነት ሆኖ እንቅፋቶቹም ሲገጥሙን በአሸናፊነት መወጣት ደግሞ የዲፕሎማሲ አንዱ ፈተናና ዋናው ተግባር ነው። ዲፕሎማሲ ቃሉ በውስጡ ዘርፈ ብዙ ጉዳዮችን የያዘ ነው። ሁሉም ነገር ዲፕሎማሲያዊ መፍትሄ ያስፈልገዋል። ዲፕሎማሲ ከግለሰብ እስከ መንግስት የዕለት ተዕለት እንቅስቃሴ ውስጥ ተግባራዊ የሚደረግ፣ ለስኬትና ሁለትዮሽ መግባባቶች ቁልፍ ሚና የሚጫወት ትልቅ መሳሪያ ነው። በባለፈው ዝግጅታችን የአሜሪካው ፕሬዚደንት ዶናልድ ትራምፕ ግብጽ የኢትዮጵያን የህዳሴ ግድብ ልታፈነዳው ትችላለች ማለታቸውን ተከትሎ በሀገር ውስጥም በውጭም የሚገኙ ኢትዮጵያውያን በየአካባቢው ቁጣቸውን እየገለጹ እንደነበረና በዚህ ዙሪያ የኢትዮ ሱዳን ጉዳዮች ባለሙያና በአፍሪካ ቀንድ ጉዳዮች ትንታኔዎች በመስጠት የምናውቃቸው አቶ ኑር ሁሴን መሐመድ በቀጥታ የስልክ መስመራችን አብረውን እንደቆዩ እናስታውሳለን። በዛሬው ዝግጅታችን ደግሞ ከዚሁ ርዕስ ሳንወጣ ሀገራችን ኢትዮጵያ አሁን ከገጠማት አጣብቂኝ ለመውጣት ምን አይነት የፖለቲካና የዲፕሎማሲ እርምጃ ትውሰድ፣ የትራምፕ ኃላፊነት የጎደለው ንግግርስ በአጠቃላይ ምን ማለት ነው የሚለውን ወቅታዊ ጉዳይ እንመለከታለን። የዛሬ እንግዳዬ ዶክተር ፍሬ ህይወት ስንታየው ይባላሉ። በአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት ረዳት ፕሮፌሰር ናቸው። ከእርሳቸው ጋር ጠቃሚ ውይይት እንደምናደርግ ተስፋ አደርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ዑመር መኮንን ነኝ። ቴክኒኩን በመምራት ደግሞ አብራን የምትቆየው እምኖች ትሆናለች። ተመልሰን እንመጣለን። እንዳትርቁ። ተመልሰን መጥተናል። አድማጮቻችን፣ እንግዳዬ ዶክተር ፍሬ ህይወት በመስመር ላይ ይገኛሉ። ዶክተር፣ እንዴት አደሩ?
ሰላም፣ እንዴት አደርክ?
ሰላም ነሽ ወይ? እንዴት አደርሽ? ሰላም ነው?
አለን አለን።
እንግዲህ በአንድ በኩልም ባልደረባዬ ስለሆንሽ በአዲስ አበባ ዩኒቨርሲቲ አንቺ እያልኩኝ ብጠራ ነው እንግዲህ እንዳልደባልቅ ብዬ ነው። አንቺ አንቱ እያልኩ እንዳላበላሽ።
ጥሩ ነው፣ ጥሩ ነው።
አዎ፣ ሰላም ነሽ አይደል? እንዴት አደርሽ?
አለሁ አለሁ። እንዴት አደርክ?
ደህና ነኝ። እንግዲህ በመጀመሪያ በቀጥታ የስልክ መስመራችን ገብተው አንዳንድ በተለይ ወቅታዊ በሆነ ጉዳይ ላይ ማብራሪያ ለመስጠት ቃል ስለገባሽና ስላለሽ እጅግ አድርጌ አመሰግናለሁ ዶክተር።
እሺ፣ እኔም አመሰግናለሁ። እዚህ ያው በጣም አስፈላጊ የሆነ ጉዳይ ስለሆነ አሁን ላይ እንድናገር ስለጋበዝከኝ
በጣም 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 በጣም። እስቲ እንግዲህ ወደ ጉዳዩ እንግባና እንዲያው አጠር ባለ ሁኔታ የትራምፕን መግለጫ በአጠቃላይ እንዴት ትገመግሚዋለሽ? ከዓለም አቀፍ ግንኙነቶች መርህ አንጻር፣ ከዲፕሎማሲ ጽንሰ ሀሳብ አንጻር እንዴት ነው የምታየው አንቺ?
እንግዲህ ያው የዶናልድ ትራምፕ ንግግር የተነገረበትን ሁኔታም በማየት ብናነሳው ጥሩ ነው ብዬ አስባለሁ። ምክንያቱም ያንን ንግግር የተናገሩት ታላቁ ህዳሴ ግድብን ብቻ እዛ ላይ ብቻ ያተኮረ ውይይት አልነበረም የነበረው። እንግዲህ ሱዳን ለአመታት በአሜሪካ ሽብርን ከሚደግፉ ሀገራት ዝርዝር ውስጥ ተቀምጣ ነበርና በቅርብ ጊዜ አሁን የመጣው መንግስት ከዚህ ከህዝብ ጥያቄም ጋር ተያይዞ ከአሜሪካ ጋር ያለውን ግንኙነት ማስተካከል አለብን የሚል አቋም አንስቷል። እንግዲህ ያም የሆነበት ምክንያት በኢኮኖሚ የተሻለ ተጠቃሚ እንዲሆኑ ነው እና አሜሪካም ያስቀመጠቻቸው ሁኔታዎች፣ ቅድመ ሁኔታዎች ነበሩ in fact። እና አንደኛው ይሄ 335 ሚሊዮን ዶላር ካሳ ሱዳን መክፈል አለባት። የተለያዩ ሽብር ጥቃቶች በ1990ዎቹ የደረሱ ነበሩ በአፍሪካ ቀንድና በዛ ለተጎዱ አሜሪካውያን ያንን መክፈል አለባት የሚል ቅድመ ሁኔታ ነበረ። ያንንም ተስማምታ ስላረገች ፕሬዚዳንት ትራምፕ ከዚህ ዝርዝር ውስጥ መውጣት ትችላለች ብለው በፈረሙበት ሁኔታ ነው። እና እንግዲህ ከዚህም ተከትሎ ደግሞ ከእስራኤልም ጋር ያለውን ግንኙነት ለማስተካከል ከጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር እዛው የስልክ ውይይት ላይ ነበሩ እሳቸው። በዛ መሀል ነው እንግዲህ መሀል ላይ ሱዳን ታላቁ ህዳሴ ግድብ ላይ የግብፅን ጥቅም፣ የግብፅን ብቻ ሳይሆን ያው የሱዳንም ጥቅም አለበት በሚል አይነት ነገር አንስተው የግብፅን አቋም መደገፍ ሊኖር ይችል መኖር መደገፍ ሊኖርባት ይችላል የሚል አይነት ነገር ብለው ነው እንግዲህ። ግብፅም ደግሞ ይሄንን ግድብ ልታፈነዳው ትችላለች፣ ምክንያቱም በዚህ መንገድ መኖር አይችሉም የሚል አይነት አስተያየት የሰጡት ማለት ነው። እና ይሄ አስተያየት በጣም ከባድ ነው። በተለይ ለሚመለከተን ለኛ ለኢትዮጵያ፣ ኢትዮጵያ እንደ ሉዓላዊ ሀገር በጣም ከባድ አስተያየት ነው እና በጣም seriously ነው የተወሰደው እና ከዲፕሎማሲያዊ principles አንጻር በጣም የማይገባ ንግግር ነው ከብዙ ከብዙ ነገሮች አንጻር። ምክንያቱም አሁን አንደኛው ግብጽ፣ ሱዳን እና ኢትዮጵያ ድርድር ላይ ናቸው ያሉት፣ የዲፕሎማሲያዊ ድርድር ላይ ናቸው ያሉት ይሄንን የህዳሴ ግድብን አስመልክቶ ማለት ነው። በዚህ ድርድር ላይ ደግሞ አሜሪካ ታዛቢ ናት። እንደ ታዛቢ ባይሆንም፣ አሁን የሚወስዱት አይነት እርምጃዎች እንደ ታዛቢ ባይሆንም ታዛቢ ናት እና ታዛቢ የሆነችበትን ድርድር በአሉታዊ መልኩ affect የሚያደርግ ነገር መናገር በጣም የዲፕሎማሲ መርህን በትልቁ በጣም significantly ያፈርሰዋል። ምክንያቱም ግብጽ ታፈንዳ የህዳሴ ግድብን ማለት ያው የጦርነት ማወጅ ማለት ነው አይደለም?
አዎ፣ በትክክል አዎ።
ስለዚህ ጦርነት ደግሞ የዲፕሎማሲ ዓላማ ሊሆን አይችልም በጭራሽ። የዲፕሎማሲ ዓላማ አገራት የብሔራዊ ጥቅማቸውን ሰላማዊ በሆነ መልኩ ለማስከበር እንዲሄዱ፣ እንዲደራደሩ፣ ሰጥቶ መቀበልን እንዲተገብሩ ነው እና እንግዲህ የዲፕሎማሲ መርህን ሙሉ በሙሉ የሚያፈርስ ነገር ነው የተናገሩት ነገር እና በደንብ የታሰበበትና የሀገራቸውንም ፖሊሲ የሀገራቸውንም ሚና ከግምት ውስጥ ያስገባ ነው ብለን ልናየው አንችልም፣ በየትኛውም አቅጣጫ ብናየው ማለት ነው።
በትክክል። ያው እንግዲህ ትራምፕ ከገና ከምርጫ አሸንፈውም እንደመጡ በጣም የተለያዩ ሀገሮችን ሲጎነትሉ እንደነበረና አላግባብ የሆነ ነገር ሲያደርጉ እንደነበረ እናውቃለን። እንደውም አንዳንዶቹ በእኛ በኢትዮጵያ ስለመጡብን ነው እንጂ ከዚህ በፊትም እኮ በጣም ብዙ ነገር አድርገዋል፣ ሰውየው normal አይደሉም የሚልም አይነት ነገር አለ። ዞሮ ዞሮ እንግዲህ እንትኑ አሁን በገለጽሽው አይነት ሁኔታ ነው የሚታየው። ግን በኢትዮጵያና በአሜሪካ ያለው ግንኙነት በመከባበርና በጋራ ጥቅም ማስከበር ላይ የተመሰረተ እስካልሆነ ድረስ፣ እንግዲህ በዚህ መንገድ ከሆነ እነሱ እንግዲህ act እያደረጉ ካሉት፣ ኢትዮጵያ በቀጣናው የአሜሪካን ጥቅም ማስከበርም መጉዳትም እንደምትችል ለማሳየት መንግስት ምን አይነት እንቅስቃሴ ይጀምር? ምክንያቱም እኛ እንደዚህ ማድረግ እንችላለን እኮ። ምን አይነት እንቅስቃሴ ቢጀምር ታያለሽ?
እንግዲህ መጀመሪያ እሳቸው እንግዲህ ዶናልድ ትራምፕ ያላቸው እይታ አለ። ይሄ እይታ ደግሞ አሁን የመጣ ነገር ሳይሆን ለብዙ ጊዜ የሄደ ነው። ዶናልድ ትራምፕ ወደ ስልጣን ከመምጣታቸው ጊዜ ጀምሮ ለብዙ ጊዜ ሲሄድ የነበረ አይነት እይታ ነው እና ይህም እይታ ምንድን ነው? በኢትዮጵያ ላይ ብቻ ሳይሆን ለአፍሪካ ራሱ የሚሰጡት ቦታ በጣም ጥቂት ነው። በተለይ ይሄ foreign policy፣ የውጭ ጉዳይ ፖሊሲያቸውን ስናየው አፍሪካን በአጠቃላይ ወደ ጎን የመተው ሁኔታ አለ እና አሁን ደግሞ እንግዲህ ከሚያደርጉት ነገር ስናይ በተለይ የህዳሴ ግድብን በተመለከተ ኢትዮጵያ ምንም አይነት ብዙ ፋይዳ የላትም ለአሜሪካ፣ በተለይ ከግብጽ ጋር እያወዳደሯት ማለት ነው። እና እንደዛ አይነት ነገር ነው ያለው እና ይህ ግን እንደዚህ አይነት ስሌት ከሆነ የሚሰሩት በጣም አደገኛ ነው ብዬ አስባለሁኝ። ምክንያቱም የኢትዮጵያና የአሜሪካ ግንኙነት ከ100 ዓመት በላይ እንዲሁ በደንብ formal በሆነ መንገድ ስናየው ከ100 ዓመት በላይ ያስቆጠረ ግንኙነት ነው።
እና ብዙ አይነት ሂደቶችም ሄደዋል እና እዚህም ጋር ለመድረስ ወይም ደግሞ እንደዚህ አይነት ጠንካራ ግንኙነት እንዲኖራቸው ሁለቱም ሀገራት ብዙ ስራዎችን ሰርተዋል እና ይሄንን ግንኙነት ወደ ኋላ ማስኬድ ለአሜሪካ ትልቅ ኪሳራ ነው ብዬ አስባለሁኝ።
አሁን በምስራቅ አፍሪካ በተለይ ደግሞ አፍሪካ ቀንድ እንደዚህ ሶማሊያ አካባቢ እንደገና የሰላም ሁኔታው እየደፈረሰ የመጣበት ሁኔታም አለና ይሄ ነገርስ አሁን እንግዲህ ከኢትዮጵያ ጋር መጋጨት የአሜሪካ ጥቅም እዚህ ምስራቅ አፍሪካ አካባቢ፣ አፍሪካ ቀንድ አካባቢ አይጎዳውም ፖለቲካውን?
ማለት ያው እሱም በጣም ትልቁ implication ነው። ምክንያቱም ኢትዮጵያ ይሄ ምስራቅ አፍሪካን ማረጋጋት ላይ ብዙ ሚና አላት እና እንግዲህ በፊት even በ2008 እንደ አውሮፓውያን አቆጣጠር ጦር እስከ ማስገባት ድረስ ሶማሊያ ውስጥ ጦር እስከ ማስገባት ድረስ ገብታለች እና ቀጠናውን የማረጋጋት ሚና ትልቅ ነው ያላት ኢትዮጵያ እና ቀጠናው ደግሞ እንዲረጋጋ የአሜሪካን ፍላጎት ነው። በተለይ የጸረ ሽብር እንቅስቃሴዎች ላይ ብዙ ሚና አላት ኢትዮጵያ እና ያ ደግሞ definitely ያው የአሜሪካንም ጥቅም የሚጎዳ ነው የሚሆነው።
የትራምፕ ንግግር እንግዲህ አሜሪካ ምስራቅ አፍሪካ በተለይም በአፍሪካ ቀንድ አሁን የምትከተለው ፖሊሲ እየተቀየረ መምጣቱን የሚያሳይ ይሆን የጂኦ ፖለቲካው? ምክንያቱም ይሄን ያልኩበት ምክንያት ከአሁን ቅድም መግቢያሽ ላይ እንዳልሽው አንቺ ሱዳን ከእስራኤል ጋር የዲፕሎማሲ ግንኙነት ለመመስረት በወሰነበት ማግስት ያውም በእለቱ ዕለት እንደገና ደግሞ ከሽብርተኝነት በተሰረዘች ወደው እንዲህ አይነት ንግግር ማድረግ ይሄ አሜሪካ የጂኦ ፖለቲካዋን እና እንትኗን የፖለቲካዋን የመቀየር አይነት ነገር አለው ማለት ነው። ኢትዮጵያን ወደ ኋላ የመተው ነገር፣ ኢትዮጵያን የመናቅ ነገር ቅድም እንዳልሽው ይሄ ነገር አለ። ይሄ ከሆነስ ኢትዮጵያ ምን ታርግ ነው? አሁን እኮ ትልቁ ፈተና ይሄ ነው።
አዎ፣ እሱን substantial የሆነ ነገርን መሬት ላይ ማየት ያስፈልጋል። ምክንያቱም አሁን የዶናልድ ትራምፕ ንግግር አለ፣ ግን ይሄም ባለበት ሁኔታ ኢትዮጵያንም እንዲሁም ደግሞ አፍሪካንም ወደ ጎን እየተው ባለበት ጊዜም ሁኔታ ብድርም ቢሆን የንግድ ልውውጦችም ቢሆኑ እንደዚህ እንደዚህ አይነት ነገሮች እየሄዱ ናቸው ያሉት እና ተጠንቅቀን ማየት አለብን ብዬ አስባለሁኝ። ለምሳሌ ዶናልድ ትራምፕ ከ100 ሚሊዮን ብር በላይ አግጃለሁኝ በዚህ ምክንያት ኢትዮጵያ እንዳታገኝ ብለዋል። Really ይሄ ነገር ሆኗል ወይ? እንደውም ዋሽንግተን ፖስት ምንድን ነው ያለው? ከ250 ሚሊዮን ዶላር በላይ ነው ዶናልድ ትራምፕ የሚያግዱት ነው ያለው እና እነዚህ ነገሮች really ሆነዋል ወይ የሚለውን ነገር በደንብ መመልከት ያስፈልጋል።
ተፈጽሟል አልተፈጸመም የሚለው
ነገሮች really የሆኑ ከሆኑ በጣም ትልቅ implication ነው የሚኖረው። ምክንያቱም ከአሜሪካም ጋር ሌሎች የሚወዳደሩ ሀገራት ስላሉ ማለት ነው። Influence እንዲኖራቸው ምስራቅ አፍሪካ ላይም በተለይ ደግሞ ኢትዮጵያ እንደ ምስራቅ አፍሪካ ላይ ትልቅ influence እንዳለው አገር ኢትዮጵያ ላይ ብዙ ነገሮችን ኢትዮጵያን ወዳጅ ለማድረግ የሚፈልጉ ብዙ ሀገራት አሉ። ለምሳሌ ቻይናን እንደ ምሳሌ ልናነሳ እንችላለን። የቻይና ተጽዕኖ በጣም እየጨመረ ነው የሚሄደው ማለት ነው። አሜሪካ የእውነትም እነዚህ ነገሮች መሬት ላይ የብድርና የእርዳታ ማገዶች ድረስ ከደረሰች፣ በተለይ ደግሞ ይሄንን ግድብ አስመልክቶ ማለት ነው ከደረሰች የቻይና ተጽዕኖ እንዲሁም ደግሞ የሌሎች ለምሳሌ የተባበሩት አረብ ኤሚሬቶችም እየመጡ ናቸው ያሉ ወደ አፍሪካ ቀንድ እንዲሁም ደግሞ even ወደ ኢትዮጵያም አሁን ብዙ እያየናቸው ያሉ ነገሮች አሉና የነዛ ተጽዕኖ በጣም እየናረ ነው የሚመጣው። ያ ደግሞ የአሜሪካን ተጽዕኖ በእጅጉ እየቀነሰ ይመጣል እና አሜሪካ እዚህ አካባቢ ያላት ተጽዕኖ እየቀነሰ መምጣቱ እንግዲህ ለአሜሪካ በዓለም አቀፍ ግንኙነት ትልቅ ክስረት ነው የሚሆነው ማለት ነው እና ብዙ አመት የሰሩለትን ነገር ወደኋላ ማስኬድ ነው የሚሆነው ማለት ነው።
ዶክተር፣ ይሄ ከሱዳን ሳንወጣ ከሽብርተኝነት መዝገብ እንግዲህ ለሱዳኖችን ማለት ነው ከሽብርተኝነት መዝገብ ስለሰረዝናችሁ፣ ዳግም ወደ ዓለም አቀፉ ማህበረሰብ ስላቀላቀልናችሁ ከግብጽ ጎን ልትቆሙ ይገባል የሚለው ጫና እያየለ ከመጣ ሱዳን ኢትዮጵያን ሊጎዳ የሚችል ነገር ያደርጋል ተብሎ ይጠበቃል?
እንግዲህ ይሄንንም በሰፋ አድርገን እንየው። ምክንያቱም ሀገራት ምንን አስበው ነው ከሌሎች ሀገራት ጋር ግንኙነታቸውን የሚያጠነክሩት፣ የሌሎችን ጥቅም የሚጎዱት፣ የሌሎችን ጥቅም የሚያስከብሩት ብለን ስናይ የራሳቸውን ጥቅም ለማስከበር ነው። እና ሱዳንንም እኔ ከዛ ለይቼ አላያትም። ምክንያቱም ሱዳን የኢትዮጵያን ብሔራዊ ጥቅም የሚጎዳ ነገር ከዚህ በፊት ከግብጽ ጋር አብራ አድርጋለች። ያ ምንድነው? የራሷን ብሔራዊ ጥቅም ለማስከበር ነው። እንደ ምሳሌ የማነሳው ደግሞ የ1959ኙን የአባይ የናይል agreement የሚባለውን ነው። በ1959ኙ የናይል ስምምነት ሱዳንና ግብጽ እንግዲህ የአባይን ውሃ ሙሉ በሙሉ የተከፋፈሉት ለሌሎቹ የአባይ ተፋሰስ ሀገራት ምንም ሳያስቀሩ ማለት ነው። ይሄ ደግሞ የኢትዮጵያን ብሔራዊ ጥቅም የሚጎዳ ነው እና ሱዳን የራሷን ብሔራዊ ጥቅም የሚያስከብር ነገር እስከሆነ ድረስ የኢትዮጵያን ብሔራዊ ጥቅም ቢጎዳም ታደርገዋለች። እና በተለይ አሁን የህዳሴ ግድብን ስናይ ለምንድን ነው ህዳሴ ግድብን የደገፈችው ሱዳን ስንል የራሷን ብሔራዊ ጥቅም ስለሚያስከብር ነው፣ እኔ እስከማውቀው ድረስ ማለት ነው። ምክንያቱም ሱዳን በጣም ነው የምትጠቀመው ከህዳሴ ግድብ፣ ብዙ ውሃ regulate ያደርጋል እና ያ ደግሞ ወደ ታች የሚፈሰውን በተለይ ሱዳን በጎርፍ በጣም ብዙ ተቸግራለች። እንደውም በዚህ አመት ራሱ ቅርብ ጊዜ ያየነው ነገር እና ያንን ነገር ኢትዮጵያ ላይ ውሃው regulate እየተደረገ ከሄደ እንደሱ አይነት ችግሮች አይኖሩባትም። ለመስኖም ደግሞ የተሻለ እንትን ማምረት ይችላሉ እና ህዳሴ ግድብ ለሱዳን ስለሚጠቅማት ነው እንትን ያለችው የደገፈችው እና ብሔራዊ ጥቅሟ እስከተጠበቀ ድረስ ነው ሱዳን ኢትዮጵያን የምትደግፈው እንጂ ዝም ብሎ blindly አይደለም ነው።
በትክክል። ግን ያው እንግዲህ የሱዳን አቋም ከዚህ በፊትም እኛ ያው ሚዲያ ዳሰሳ ላይ እንደምንመለከተው በጣም እየዋዠቀ ነው የሚያስቸግር፣ አንዴ ወዲያ አንዴ ወዲህ እያሉ ያስቸግራሉ። አሁን በተለይ ዛሬ ራሱ ባቀረብነው የሚዲያ ዳሰሳ ላይ ሱዳን ወደ ድርድሩ ለመምጣት ይሄ አዲስ ድርድር ተጀምሯል፣ ያው ትናንት ተጀምሯል እየተባለ ነው። ወደ ድርድሩ ለመምጣት ያስቀመጣቸው ቅድመ ሁኔታዎች አሉ። አንደኛ ኢትዮጵያ የአስገዳጅ ሕግ እንደምትፈርም ቃል ከገባች፣ ድርድሩ የሚያልቅበት የሚቋጭበት ጊዜ አስቀድሞ መወሰን ከተቻለ እና የድርድሩ ሁኔታ ደግሞ ከዚህ በፊት በነበረበት አይነት ሳይሆን በተለየ አይነት መንገድ የሚሄድ ከሆነ ድርድሩን ጀምረዋለሁ የሚል በጣም ከግብጾችም ጠንከር ያለ ለየት ያለ ሀሳብ ይዘው መጥተዋል። ቡርሃንም የነሱ የሉዓላዊ ምክር ቤት ፕሬዚደንትም ወደ ግብጽ እንደሚያመሩ ተነግሯል በእኛም የዜና እወጃ። እና እነዚህ ለውጦች ትንሽ ስለሚያስፈሩ ነው ምናልባት ይሄ ጫና እያደረባቸው ከመጡ ሱዳኖች እኛን የሚጎዳ ነገር ያደርጉ ይሆን የሚለውን ጥያቄ ያነሳሁት ለዚህ ነው። እንግዲህ ዞሮ ዞሮ የመጨረሻው የሚሆነው ከእርስዎ ጋር የምናነሳው ከኛ ጋር በውጭ እንግዲህ በእኛ በኩል ምን እናድርግ ነው። እንግዲህ በውጭ የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ምን ቢያደርጉ ጥሩ ነው? እንደ መንግስት እንግዲህ ቅድም ያነሳነው ጉዳይ ነው። ግን እንደ ኢትዮጵያውያን እኛስ ምንድን ነው ከኛ ምን ይጠበቃል? እዚህ ሀገር ውስጥ ያለነው ውጭ ሀገር ያሉ ኢትዮጵያውያን ምን ያድርጉ? ይሄንን የግብፅን የሐሰት ፕሮፓጋንዳ፣ የትራምፕን ኃላፊነት የጎደለው ንግግር ለማውገዝ በአፍሪካ ህብረት ላይ ጫና ተደርጎ አፍሪካ ህብረት ይሄንስ ጉዳይ የማያወግዘው ለምንድን ነው የሚለው ጉዳይም በጣም ብዙ ኢትዮጵያውያን እየጠየቁ ነው። ምክንያቱም ይሄ የኢትዮጵያን ሉዓላዊነት ብቻ ሳይሆን የአፍሪካን ሉዓላዊነትም የተዳፈረ ስለሆነ እስቲ እኛ ምን እናድርግ ዶክተር ፍሬህይወት?
ያው ህዝቡ already ብዙ ነገር እያደረገ ነው ብዬ አስባለሁኝ። በተለያዩ መድረኮች፣ በሚያገኘው መድረኮች፣ ሚዲያ በተለይ በጣም ብዙ ነገር እያደረገ ነው። ጥሩ ጥሩ ነገሮችን እያደረጉ ናቸው ያሉት። በቅርብ ጊዜ ብዙ መረጃም፣ ምክንያቱም እኛ ኢትዮጵያውያን ራሳችን በቂ መረጃ አለመኖርና በደንብ internalize አድርገን ስለ ግድቡም ስለ አባይም የምንናገርበት ሁኔታ አልነበረም እና አሁን ግን ሚዲያውን በጣም active ሆኖ እየተንቀሳቀሰ ስለሆነ ጥሩ ነገሮችን እያየን ነው እዛ አካባቢ ያለ ነው። እና ደግሞ substantially እንዲህ በገንዘብም በተለያዩ አይነት ሁኔታዎችም ደግፎ እንደምንም ብሎ ግድቡን መጨረስ በጣም አስፈላጊ ነው ብዬ አስባለሁኝ። እና ምክንያቱም ያ ነው በቃ ትልቅ ኃይል የሚሰጠን፣ ለእኛም ደግሞ ለኢትዮጵያም ትልቅ ይሄ bargaining power የሚሰጣት ግድቡን መጨረስ ላይ focus ማድረግ ስለሆነ እሱ ላይ አተኩሮ ሁሉም እንዲንቀሳቀስ ቢሆን ጥሩ ነው። እና አሁን ደግሞ በአሜሪካም ያሉ የኢትዮጵያ ማህበረሰብ አካላት እንቅስቃሴዎችን እያደረጉ ነው። ምክንያቱም የዶናልድ ትራምፕ ድጋሚ መመረጥም ያለውን የውጭ ጉዳይ ፖሊሲ የአሜሪካንም affect ያደርጋል። እና እንዳልከው እንግዲህ አሁን ደግሞ ሱዳን ላይም የባሰ ብዙ ጫና እየመጣ ከዛ በኋላ ደግሞ ዞሮ ዞሮ እኛው ላይ ነው የሚያርፈው ጫናው። እና እንደዛ እንደዛ አይነት ነገሮች ማድረጉ አስፈላጊ ነው ብዬ አስባለሁኝ። የአፍሪካ ህብረት ላይም ቢሆን በተለይ ያው ይሄ ደግሞ የመንግስት ስራ ነው የሚሆነው። Dynamics ኦቹን ማስረዳትም በደንብ አድርጎ እዛ አካባቢም lobby ማድረግ በጣም አስፈላጊ ነው። ምክንያቱም ይሄ አሁን በተለይ የአሜሪካ ግፊትና የአሜሪካ initiative ነው እየሆነ ያለው ከሱዳንም በላይ ማለት ነው። እና እነዚህ ነገሮች ማድረጉ አስፈላጊ ነው የሚሆነው።
ሌላው እንደው የመጨረሻ መጨረሻ እንትንም እያሉ ነው፣ ምናልባት ይሄን ሌላ ጊዜ የምንነጋገርበት ጉዳይ ነው የሚሆነው እንጂ እነዚህ ታዛቢዎች ወደ አደራዳሪነት እንዲመጡ የግብጾች በጣም የቆየ ፍላጎት ነበረ፣ ሳይሳካ ቀርቷል። አሁንም ዳግም የመጠየቅ ሁኔታ አለ። ከትራምፕ ንግግር በኋላ አደራዳሪዎች ማን ነው ታዛቢዎች ወደ አደራዳሪነት እንዲመጡ አይነት ፍላጎት አለው። ይሄ ጫናው ምንድን ነው? በአንድ ደቂቃ ውስጥ ማስረዳት ከቻልሽ ዶክተር።
አይ፣ እኔ መጀመሪያ ራሱ አሜሪካ የታዛቢነትን ሚና አይደለም እየተጫወተ ያለችው እኮ፣ አሁን እኮ አደራዳሪ አድርጋለች ራሷን። እና ይሄንን ነገር በደንብ ኢትዮጵያ መቃወም አለባት፣ መቋቋም አለባት። እና በጭራሽ ሊሆን የሚገባው ነገር አይመስለኝም። Already ብዙ ነገሮችን እያበላሹ ያሉበትን ነገር ስለሆነ ያለው።
Okay፣ እሺ ዶክተር፣ በቃ እንግዲህ ሰዓቱም እየተጠናቀቀ ስለሆነ ብዙም ስለማናወራ ከዚህ በኋላ ጥያቄ ባነሳም ስለማንጨርሰው በዚሁ ብናጠናቅቀው ነው የሚሻል። እንግዲህ በቀጥታ የስልክ መስመራችን ገብተሽ ለአድማጮቻችን ወቅታዊ ጉዳዩን ማብራሪያ ስለሰጠሽልን በአድማጮቻችን ስም እጅግ አድርጌ አመሰግናለሁ ዶክተር።
እኔም አመሰግናለሁ።
እሺ፣ አመሰግናለሁ። እሺ። አድማጮቻችን፣ ስትከታተሉት የነበረው ዲፕሎማሲ የተሰኘውን በሳምንት 3 ቀን የሚቀርበውን ፕሮግራማችንን ነበረ። ጣቢያው አዋሽ 90.7 ኤፍኤም ነው። ከዶክተር ፍሬህይወት ጋር የነበረን ቆይታ በዚህ በሰማችሁት መልኩ ተጠናቋል ማለት ነው። እንግዲህ ሰዓቱም ስለተጠናቀቀ ተጨማሪ ነገር ማለት ስለማንችል በዚሁ እንሰናበታለን ማለት ነው። ዝግጅቱን ያዘጋጀውላችሁ እኔ ኡመር መኮንን ነበርኩኝ። ቴክኒኩን በመምራት ደግሞ አብራን የቆየችው እሙነች ነበረች። ቀሪ ፕሮግራሞቻችንን እንድትከታተሉ እየጋበዝኩ በእኛ በኩል ሰላም።